አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ጉዞ ወደ ኢትዮጵያ እያሉ ነው እህቶቻችን፣ ሰላም ግቡልን። በነገራችን ላይ በዚህ አጋጣሚ እንትና ማለት ነው ወላይ ኩሩ አሳዘነችኝ እህቷ። ያረቤ ወይ ያረቢ፣ እኛ እኮ ምን እንደሚገጥመን ምን እንደምንሆን እኮ አናቅም። ሁላችንም እንኖራለን ነው ምንለው አይደል? ወላሂ ሁሉም ሰው እኖራለሁ ነው የሚለው። እሞታለሁ የሚል ሰው እንደው የምር እሞታለሁ ብሎ የሚወስን ሰው አይታችሁም ሰምታችሁም ታውቃላችሁ? እና ምን እንደሚገጥመን በህይወታችን አናቅም። የኩሩ እህት ሱብሃነላህ ልክ እንደኛው በስደት ላይ ያልፍልኛል፣ ቤተሰቦቼን ለውጣለው፣ ራሴንም ለውጣለው፣ ኑሬንም ለውጣለው ብላ ወጥታ በስደትም ለስንት ዓመታት አሳልፋ ያው ሀገሯን ገብታ እንደዚህ ስትሆን፣ ቆይ ሁላችሁ ምንድን ነው የሚሰማችሁ? ወላሂ ዊቺ ዱንያ ወላሂ ልዓዚም ኢና ሊላ ወይ ለአኼራችን አልጠቀመችን ወይ በአዱንያ አላስደሰተችን፣ እንደው ብንናርጋ አስቀረችን። ወላሂ አንቺው ዱንያ ኡፍ የፈተና ነች። ወላሂ እቺ ዱንያ ለሁላችንም የፈተና ነች። ግን ያወቀበት ነው የሚማርበት በዚህ አዱንያ ማለት ነው። ያላወቀበት የኔ ቢጤ እንደዚሁ በቃ ከዛሬ ነገ ያልፍልኛል እያለ ከየትኛውም ሳይመደብ ይለይለታል ማለት ነው። አላህ ይጠብቀን። እንግዲህ ኩሩ ደግሞ በስደት ገብታ ምንም ነገር ሳታርፍ እንግዲህ ሆስፒታል ለሆስፒታል እየዞረች ነው። እህቷን አላህ ሱብሃነሁ ወተዓላ ይማርላት። ወላሂ በጣም ነው የምታሳዝነው። እንግዲህ የእንትን መጥፎ መጥፎ በሽታ ነው የያዛት። ብቻ አላህ ይማራት። አላህ ሱብሃነሁ ወተዓላ ምንም ነገር እንትን ሊል አይሳነውም፣ ሁሉ በእጁ ነው። እንደ ወላሂ ላዚም ሙሉ አፍያዋን መልሶላት እንግዲህ ቆማ የምትሄድ አላህ ያርጋት። ቤተሰቦቿንም አላህ ሱብሃነሁ ወተዓላ ብርታቱን ይስጣችሁ። እነኩሩ ሆስፒታል ላይ ከባድ ነው እንግዲህ በስደት ገብታ ምንም ሳታርፍ ሐኪም ቤት ለሐኪም ቤት መሽከርከር ለእሷም ለታማሚዋም ለሁሉም ከባድ ነው። ያመጣው ነገር ደግሞ አልሐምዱሊላህ ብሎ መቀበል ነው። ምንም ማድረግ አይቻልም። አላህ አፊያ ያርግላችሁ እህታችሁን፣ ለእናንተም አላህ ብርታቱን ይስጣችሁ ነው የምለው። እንግዲህ እኛንም ከእነዚህ አይነት ነገር አላህ ይጠብቀን፣ ከመጥፎ በሽታ አላህ ይጠብቀን። ስደት በነገራችን ላይ ወይ ሞት ነው ወይ በሽታ ነው። የምር በቃ በሁለት አንዱ ነው መጨረሻችን የኛ። አላህ ይጠብቀን ከዚህ ሁሉ ፈተና አላህ ይሰውረን። በለፋንበት በደከምንበት የምንደሰት አላህ ያርገን እላችኋለሁ። ኩራዝ ቲዩብ ደግሞ ብዙዎቻችን ወደ ሀገር ስንገባ ኮተት አታብዙ እንዲህ አትበሉ እንላለን። እኔም እላለሁ አሁን ለምሳሌ ሀገር ስገባ ምን አይነት ኮተት እንደሚገጥመኝ አላውቅም። ግን ኩራዝ በፊት ኮተት አታብዙ እንዴ ቡትቶ አታችሁ መታችኋል ምናምን ትል ነበረ። ግን ሳያት እሷ ማለች ግን አሳቀችኝ። እየተበጠረኩ እየተበጠረኩ እኔም ኮተታም ሆንኩኝ አለች። የምር በጣም ከልክ በላይ እንደው እኔ ወላሂ እንትን ብትል ብትጥለው ይሻላታል። ግማሹን እዛው ላለው ሰው ብትሰጥ። ለምን ብትል ሀገር ቤት ወስደው እንኳን ምንም አይጠቅማትም። አገር ስትገቡ እዚህ የወሰዳችሁት ማለት ነው ወላሂ እንደ መወልወያ ነው የሚሆነው። የምሬን ነው የምላችሁ። እኔ ከዚህ ሲገባ 2 አመት ሆነኝ። ሱቅ ሄጄ ማለት ነው ያልገዛሁት የለም ለቤተሰቦችም ለእኔ የሚያቅም አቅሜ ማለት ነው። ግን ማሻአላህ መብሩክ አፍራ የሆነ message አይቼ ነው እና ሱቅ ወስዳኝ የአረብ ሱቅ ነው ወሰደችኝ። ገዛሁላችሁ እናቴ የሀበሻ ሱቅ እኔ አላቅም ነበረ። ወስዳኝ ገዛው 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 ሁለት ሻንጣ ምናምን ረኩኝ። ከዛ ኪሎ አልፏል ለካ ኤርፖርት ላይ ሄድኩኝ። ሀገሬ ሊገባ ነው ምናምን ደስታ ያልቻልኩትም 1200 ብር ትርፍ አለበት ከኪሎ ትርፍ ከ50 ኪሎ ትርፍ እንደገና 1200 ብር ሪያል ምን ብር ሪያል ክፈይ ወይ ቀንሺ ተባልኩ። ወይኔ ለምንድን ነው የሚከፍለው? ትርፍ ኪሎ አለብሽ።
እንደው እዛ ቦሌ ላይ ደፍቼ አንዳንዱን ልምረጥ፣ ምን አባቴ ላርገው? ወላሂ ላዚም እንደው በቃ ጨነቀኝ። እኔ ደግሞ ምኑንም ምኑንም ድብልቅ ነው ያረኩት። በቃ የምፈልገው አንድ ነገር አላስቀረውም። ድብልቅ አርጌ ያሉኝ ሻንጦች ጥቅጥቅ አርጌ ኤርፖርቴን ገሽለብ ስል ሄድኩላችሁ። እና ከዛ ሲሄድላችሁ እንደዚህ 1200 ብር ሲሉኝ፣ ቆይ አንዴ፣ እና 1200 ብር ተብዬ ከዛ ሰውዬው 500 ብር አስቀነሰልኝ፣ 700 ብር ተባልኩኝ። በቃ እንደው ካደፍቼ ነውን የገዛሁትን ልብስ እንደዚህ ጥዬ ከሚሄድ ልክፈል ምን አደርጋለሁ ብዬ 700 ብር ከፍዬላችሁ ገባው ማለት ነው። ከዛ አገር ቤት እስከሚደርስ ድረስ ወዛደሩ ወይ በእንትኑ ወይ ምንድን ነው ባስ ላይ ሲጭን ሲያወርድ ሲበላኝ እየቆረጠመኝ እየቆረጠመኝ ያው ደረስኩኝ እንደምንም ብዬ። ከዛ ቤተሰቦችን አስደስታለሁ ብሎ ዋይ ይሄ ምንድን ነው ዋይ አላለኝም። ቅጥል ነው ያልኩት። ወላሂ ነው የምላችሁ ቅጥል በቃ። ለምትሉ እኔ እዚህ ብር ደፍቼለት ያንን ሁሉ ብር አውጥቼ ኤርፖርት ላይ እንደዛ ተንገላትቼ እንደገና አሁን እንደዚህ እንደዚህ ትሉኛላችሁ እናንተ ቤት ተናደት ወይ አልኳቸው። እነሱ ቢሉም ይገባቸዋል። እዛ በቃ ምን ልበላችሁ ጽድት ያለ ያለ ልብስ ነው የሚለበሰው። ያለውም ልብስ እንደዛ ነው ማለት ነው። እዚህ ወሰድኩት ግን መወልወያ ሆኖ ነው የሚታየው። እስካሁን ድረስ አንድም ሰው አልለበሰውም። እዛው ተጎልቶ እኔ ወደዚህ ተመልሼ የመጣው ማለት ነው። ፈርዶብኛል። የሚገርማችሁ ነገር እና አታብዙ ኮተት እዚህ ብንወስድ በተለይ እንደዚህ ልብስ ምናምን ነገር ላ ከወሰዳችሁ እንትን ይሄ ምንድን ነው ሽስማ ይሄ ምንጣፍ ይሄ ብርድ ልብስ እዛም አለ። ግን ከወሰዳችሁ ምናል መቼም ባዶአችን አንገባም። እሱን ወይ የኤሌክትሮኒክስ እቃዎችን ከቻላችሁ እሱን እሱን ይዛችሁ ጥርምጥን ብላችሁ ብትገቡ ይሻላችኋል። ኮተት አታብዙ። ወለ ጫማ ወለ ሸይ ወለ ሸይ ሞልቷል እዛ። ዋናው ምንድን ነው? ሀቢብቲ ብር ካለ ሁሉ ነገር አለ። ወላሂ እንደዚህ ካርጎ ጂኒ ቅብጥርሴ መድሪ ወላሂ አታብዙ፣ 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 አታብዙ። በኋላ ራሳችሁ ናችሁ የምታብዱበት። ሁሌ ባስታወሳችሁ ቁጥር ትናደዳላችሁ። በወሰዳችሁ ነገር ብትደሰቱ እቃ እቃ ምናምን ከሆነ ተሰባሪ ካልሆነ እንግዲህ ይሁን ችግር የለውም። ግን ልብስ እኔ ልብስ ነው የሚያስጠላኝ የዚህ ሀገር ማለት ነው። ልብስ አልባሳት በተለይ የሴቶች ልብስ አውዝ ቢላ እዚህ ከሆነ ሰልባጅ ነው የሚወጣለት ብር እዚህ ከዚህ እንትን ያልተባለ ብር ነው። እና ኮተት አታብዙ ለማለት ነው። እኔም እንዳላበዛ ዱአ አድርጉልኝ እሺ። የገዛሁት ሮቶ እዛ ሴትዮ አሸንዳ ትያዝበት፣ አሸንዳ ዝናብ ሲዘንብ አሸንዳ ማለት ነው። ገዝቼ ነበር እኔም ሮቶ አልፈልግም፣ በቃ አልፈልግም። ሮቶ ተከልክሏል ተባለ። ይሄ እንትኑኑ ሸራውም አልገዛም ተውኩ፣ በቃ ተውኩ ተውኩ ተውኩ። እኔ ምን አመጣብኝ የሮቶ ብር ምን ችግር የለውም። መዳም እዛ አሸንዳ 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 ይዘሽ ልብስ ጠቢበት። እዚህ አሸንዳ ይታወቅ ሀገራችን ላይ ሮቶ ይጠቅማል። ግን ያው እዛው ይገዛል። ምንም ማድረግ አይቻልም። ታውቃላችሁ አሸንዳ ማለት ዝናብ ሲዘንብ ማለት ነው። ቆርቆሮ ቤት ምናምን ካለ ያው ሮቶ ይደቀናል። ከዛ የዝናብ ውሃ ይገባበታል፣ ልብስ ይታጠብበታል፣ ምናምን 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 ማለት ነው። እሱ ነው የአሸንዳ ውሃ ይባላል። እና አገር ስንገባ ባካችሁ فلوس بس بس فلوس خدوا معاكم جوال فلوس አው جوال جوال እዚህ ኪሱ جوال ስልክ እዛ كتير غالي مرة كتير። እንጂ አረብኛ እኔ መናገር አላውቅም፣ ወላሂ አላውቅበትም። አረብኛ እኔ ስናገር እዚህ ቤት አፌን ዘግቼ ነው የማወራው። ከሰዎች ያዘዙኝ እሰራለሁ ዝም ብዬ ነው፣ ግን አላወራም። ግን አወራለሁ ስል ማለት ነው ይሜን ይሳር ይልብኛል፣ እሺ አይለኝም። እና ሚዲያ መጠቃቀማችሁን ደግሞ አስተካክሉ እህቶቻችን ማለት ነው። ያው ያቺ በሰሞኑ እንደዚህ የምትሳሳመዋ ሴት ለሴት እየተሳሳሙ ያሉት ምን እንዳለች ታውቃላችሁ? ማታ ማታ ማለት ነው። እኔ እኮ አላስታወቀንም በዛን ሰዓት ያው ደስታ ላይ ስለሆን፣ أعوذ بالله من الشيطان الرجيم። ምን አይነት ደስታ ነው በአላህ ደስታ ይማ ሳስታውሰው እንዴት እንዴት አድርገው እንደተሳሳሙ ሳስታውሰው ማለት ነው። ወላሂ ሽግግ ነው የሚለኝ። እና ሌላ ደስታ ነው። ከካሜራ ጀርባ ቢሆንም ችግር አልነበረውም። ግን ያው እንዴት እንዴት አድርጎ ካሜራ ደቅነሽ እንደዚህ ስትላላ አስተግፊሩላህ። አላህ ቀልብ ይስጠን። አላህ የህዲና። ወላሂ አልዓዚም የመጨረሻው ዘመን ማለት አሁን ነው መሰለኝ። እኔ እንጃ። ያ ረቢ ያ ረቢ፣ መጨረሻችንን ምን እንደሚሆን እኛ አናቅም። አታጃጅለን ያ ረቢ። እንዲህ ሆነሽ እንዲህ ሆነሽ እንደዚህ ወጥተሽ ራስሽን ከምታዋርጂ እንደው ጆሮአችን በታጠፍን ምን ነበረ እኛ ምስኪን ነፈሮች። የአረብ ሀገር ሴት መቼም ለሁሉም ነገር ቅርብ ናት። እንደው ሌላ ሙሽኪላ ከመምጣትሽ በፊት ዘው ዘው ብትጨማለቂስ? ቆይ ምን አስባችሁ ነው እንደዚህ እንደዚህ የምታደርጉት እናንተ? ምን አስባችሁ ነው? ወንድ ፈልገሽ ከሆነ አግቢ በስርዓቱ፣ ማንም አልከለከለሽም። ወይ ላኢላሀ ኢለላህ። እና አብሽሩ፣ ከመጥፎ ነገር ሁሉ አላህ ይሰውረን፣ ከአሳሳች ነገሮች ሁሉ እሱ ይሰውረን ማለት ነው። ሰላሙ አለይኩም ወረህመቱላህ ወበረካቱ። ቡና ጠፊ።